ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን ያለችውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭርና ሰበር ዜና አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደምናየው መረጃ ስናልፍ የኢትዮጵያ ጤና ጥበቃ ሚኒስቴር የ24 ሰዓት የኮሮና ቫይረስ ምርመራ ውጤትን ይፋ አድርጓል። ባለፉት 24 ሰዓታትም ለ912 ሰዎች የላብራቶሪ ምርመራ ተደርጎ ሁለት ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በዛሬው ዕለት ማለት ነው። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ወደ 133 ከፍ ብሏል። የላብራቶሪ ምርመራ የተደረገው አዲስ አበባን ጨምሮ በተለያዩ የክልል ከተሞች በሚገኙ የምርመራ ጣቢያዎች መሆኑ የተገለጸ ሲሆን ከዚህ ጎን ለጎን ደግሞ እጅግ አስደሳች የሆነው መረጃ ክቡራን አድማጮች በትናንትናው ዕለት ከአዲስ አበባ 7 ሰዎች ከበሽታው ሙሉ ለሙሉ ያገገሙ መሆኑ ተገልጾ በአጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥር ወደ 66 ከፍ ብሏል። ይህ መረጃ እጅግ ትልቅ ደስታን የሚፈጥር ደስ የሚያስብል መረጃ ነው። በርካታ ሰዎች ከበሽታው ያገገሙ ይገኛሉ በሀገራችን። ከቅርብ ጊዜ ወዲህ የቫይረሱ ስርጭትም እንዲሁ በከፍተኛ ሁኔታ እየቀነሰ ነው የሚገኘው። ክቡራን አድማጮች በዛሬው ዕለት እንግዲህ ሁለት ግለሰቦች በቫይረሱ ተጠቅተዋል። ዝርዝር መረጃቸውን ስንመለከት ሁለቱም የኢትዮጵያዊ ዜግነት ያላቸው ሲሆኑ የመጀመሪያው የ25 ዓመት ወንድ ሲሆን ከኬንያ የተመለሰና በሞያሌ አስገዳጅ ለይቶ ማቆያ ውስጥ የነበረ መሆኑም ተገልጿል። ሁለተኛውም የ20 ዓመት ወንድ ሲሆን ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ የነበረ መሆኑም ተገልጿል። እንግዲህ ከውጭ ሀገር የመጡ ናቸው። ሁለቱም የጉዞ ታሪክ ያላቸው መሆኑ ነው የተገለጸው። በሀገራችን ያለው የቫይረሱ ስርጭት በተለይ ከሌሎች ሀገሮች አንጻር ሲተያይ ደግሞ እጅግ በጣም በከፍተኛ ሁኔታ እየቀነሰ ይገኛል። ያን ያክል አስጊ የሚባል አይደለም። ነገር ግን ሁላችንም በያለንበት ይህ ቁጥር ሪፖርቱ የሚያሳየን ዝቅተኛ ቢሆንም ጥንቃቄ ማድረጋችንን ግን ልንዘናጋ እንደማይገባ ነው የኢትዮጵያ ጤና ጥበቃ ሚኒስቴር ያስታወቀው። በአጠቃላይም እስካሁን ድረስ የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ አንስቶ ለ18754 ሰዎች የላብራቶሪ ምርመራ ተደርጓል። በ24 ሰዓትም ውስጥ ለ912 ሰዎች ምርመራ ተደርጎ ነው ሁለት ሰዎች በቫይረሱ መያዛቸው የተረጋገጠው። በአጠቃላይም እንግዲህ አሁን ላይ በሀገራችን በለይቶ ሕክምና ክትትል እየተደረገላቸው የሚገኙ 63 ታማሚዎች መኖራቸው ተገልጾ በጽኑ ህሙማን ክፍል ምንም አይነት ታማሚ አለመኖሩን ገልጿል የኢትዮጵያ ጤና ጥበቃ ሚኒስቴር መግለጫ። በትናንትናው ዕለት እንግዲህ አዲስ ያገገሙ 7 ሰዎች መኖራቸው ተገልጿል። በአጠቃላይም 66 ሰዎች በአጠቃላይ ከቫይረሱ ማገገም ችለዋል። እንዲሁም 3 ሰዎች ህይወታቸው ማለፉ የሚታወስ ነው። ሁለቱ ወደ ሀገራቸው ተመልሰዋል። በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር በሀገራችን ወደ 133 ከፍ ብሏል ማለት ነው። ክቡራን አድማጮች፣ ይህም ቢሆን በጣም አስደሳች መረጃ ነው። በከፍተኛ ሁኔታ ብዙ ሰዎች እያገገሙ ይገኛሉ ከበሽታው ማለት ነው። በመሆኑም በሀገራችን ያለው የቫይረሱ ስርጭት አስጊ የሚባል አይደለምና በተቻለን አቅም ይህ በሽታ ከሀገራችንም ብሎም ከዓለም እስከሚጠፋ ድረስ ጥንቃቄ ማድረጋችንን ልንዘነጋ አይገባም። ክቡራን አድማጮች ስለተከታተላችሁኝ ከልብ አመሰግናለሁ። ለሰዓቱ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ከሰዓታት በኋላ ደግሞ በሌላ አዲስ እና ትኩስ መረጃ እስከምንገናኝ መልካም ቆይታ። ቪዲዮውን like አድርጉት፣ ለሌሎችም share አድርጉት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። መልካም ቆይታ።